በዓለም ዙሪያ የሚገኙ የቅድስት ሥላሴ ልጆች ማህበር ለዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል አንድነት ገዳም የገንዘብ እርዳታ አደረጉ። መምህር ጌታቸው በቀለ።
አቶ ጌትነት ዮሐንስ የማህበሩ አስተባባሪ እንደተናገረው ማህበራቸው ከዚህ በፊት በርካታ ስራዎችን መስራቱን ገልጾ በአሁኑ ወቅትም የእናቶችን ገዳም በብፁዕ አቡነ መቃሪዎስ አሳሳቢነት ለገዳማውያኑ 500 ሺህ ብር እርዳታ ማድረጋቸውን አስረድተዋል።
በዓለም ዙሪያ የምንገኝ የቅድስት ሥላሴ ልጆች ማህበር ከዚህ በፊት በርካታ በረከት ስራዎች እንደሰራን እና ይታወቃል። ዛሬም ብዙ ጊዜ ከ8 ከ7 ዓመት በላይ ለእናቶች ገዳም ስንፈልግ፣ ስናወርድ፣ ስንጠይቅ ልናገኝ አልቻለም ነበረ። እናቶቻችንን ለመርዳት ከ7 ከ8 ዓመት በላይ እያሰብን ነበረ፣ ግን አጣን። በመጨረሻ በብፁዕ አባታችን በአቡነ መቃርዮስ አማካኝነት ስንጠይቃቸው እሳቸው እንዴ ብለው በዋልድባ ብዙ የሚረዱ እናቶች አሉ፣ ብዙ እናቶች አሉት፣ ዋናው ቦታ እዚህ መሆኑን በመጠቆም ቦታው ድረስ መታችሁ እርዱ ብለውን እንየው ብለው እሳቸው ይህንን ከባድ መንገድ ተቋቁሞ እንኳን ጳጳስ ሆኖ ቀርቶ እኛ እንኳን ደካሞች መሻገር ማንችለውን ይህን ትልቅ የዛሊማን ወንዝ ተሻግረን መተን አሁን በዓለም ዙሪያ የሚገኙ ቅድስት ሥላሴ ልጆች ማህበር ለጊዜው ግማሽ ሚሊየን ብር ለእናንተ ለአንዳንድ ነገር የሚውል፣ ማለትም የምትፈልጉት እቅድ ላላችሁ ግማሽ ሚሊየን ብር ማለት 500 ሺህ ብር የሚሆን እናስረክባለን በብፁዕ አባታችን አቡነ መቃርዮስ አማካኝነት ማለት ነው።
ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና የኢትዮ ሶማሌ ጅጅጋ አህጉረ ስብከት ሊቀ ጳጳስ በዓለም ዙሪያ የሚገኙ የቅድስት ሥላሴ ልጆች ማህበር ገዳማውያኑ እንዳይቸገሩ ላደረገው እርዳታ አመስግነው ወደፊትም የእናቶችን ገዳም ራሱን እንዲችል መናንያኑም ከችግር እንዲላቀቁ ምዕመናን ድጋፍ ሊያደርጉላቸው እንደሚገባ አሳስበዋል።
የቅድስት ሥላሴ ማህበርተኞች ላደረጋችሁት እርዳታ ከልብ እናመሰግናለን። የበለጠ እርዳታ እንድታደርጉላቸው እንፈልጋለን። ልብስ የላቸውም፣ የሚመገቡት ምግብ የላቸውም። ራሳቸውን ሰርተው የሚኖሩበት መንገድ እንዲፈቀድላቸውና እንድታደርጉላቸው እንጠይቃለን። ይህንን ጉዳይ በቅድስት ሥላሴ ማህበርተኞች ስም ላይ እንዲሰባሰብልን እንጠይቃለን። እኔም እዚህ ቦታ አይቼ እነዚህ እናቶችን በማየቴ የተሰማኝ ደስታ ወሰን የለውም። ሁላችሁ ለዋልድባ ያልሆነ ገንዘብ፣ ለእናቶች መነኮሳት ያልሆነ ገንዘብ ወዴት እንደሚሆን ታውቁታላችሁና እስካሁን ላደረጋችሁት በተለይ የቅድስት ሥላሴ በዓለም ዙሪያ ላይ ያላችሁ ልጆች ያደረጋችሁትን ከልብ እናመሰግናችኋለን። ዘር ይውጣላችሁ እንላለን። እግዚአብሔር ያክብራችሁ እንላለን። ልክ እነሱ ብቻ አይደሉም፣ እኔም ጭምር ራሴ እንደተቀበልኩ በእናንተ ስም ነው የተሰማኝ ደስታ ወሰን የለውምና በጣም እናመሰግናለንና እርዱ፣ እርዷቸው፣ ከጎናቸው እንድትሰለፉ። ብቸኞች ናቸው። ማንም ረጅም የላቸውም፣ በጀት የላቸውም፣ የሚያለብሳቸው የለም፣ የሚያስጠጋቸው ነገር የለም። በትግላቸው ራሳቸው እየቆፈሩ ነው እያሸነፉ ያሉ። ብዙ እናቶች አሉ፣ ብዙ አረጋውያን እናቶች አሉ። ይሄ ብቻ አይደለም፣ ግማሾቹ በምናኔ ውስጥ ላይ ስላሉ በአርምሞ ውስጥ ስላሉ እንጂ በየቀኑ በየሰዓቱ የሚመጡት መናንያን ብዙዎች ስለሆኑ ሁላችሁ ከዛሬ ጀምሮ ለእናቶች አንድነት ገዳም ዳልሻ ላለው እንድትረዱ በእግዚአብሔር ስም ጥሬን አስተላልፋለሁ።
ገዳማውያኑም ብፁዕነታቸው በዚህ በክረምት መንገዱ በሚያስቸግርበት ወቅት መጥተው እናቶችን በማየታቸውና በማጽናናታቸው ደስተኛ መሆናቸውን ገልጸው ወደፊትም ገዳሙ ከልመና እንዲላቀቅ የተሻለ ስራ እንዲሰራ ድጋፍ ሊያደርጉለት እንደሚገባ አስረድተዋል።
ከዛ ቦታ ድረስ አስበው እናቶችን ገዳም አይቼ እናቶች ምን እንደሆነ አኗኗራቸው ተመልክቼ ነው መምጣት ያለብኝ ብለው ይሄንን ወንዝ አቋርጠው አይታችኋል፣ ውሃ ላይ እንዴት እንደነበሩ። ይሄንን አቋርጠው በመምጣታቸው እኔ የተሰማኝ ስሜት ይሄ ነው ማለት መግለጽ አልችልም። በጣም ነው እንባ ነበር የሚተናነቀን ነበር ሲሻገሩ እና ብፁዕ አባታችን እንደው በእግዚአብሔር ስም ምስጋናችንን እናቀርባለን። ከዛ በተረፈ የስላሴ ልጆች ማህበርተኞች ካሁን በፊትም ተቸግረን ተርበን ሳለ 200,000 ብር ልከው በረሃብ በችግራችን ጊዜ ደርሰውልናል። ያው እኛን ባለማግኘታቸው በሰው ስላቀበሉን ነው እንጂ አሁንም ደግሞ ብፁዕ አባታችንን አግኝተው ከብፁዕ አባታችን ጋር ተነጋግረው እዚሁ ድረስ ቦታው ድረስ መጣችሁ እንድታዩን በማድረጋቸው የማህበረ ስላሴ ልጆች እንደው በእናቶቼ ስም ታላቅ ምስጋናችንን እናቀርባለን።
በመጀመሪያ ብፁዕ አባታችን አቡነ መቃርዮስን በእግዚአብሔር ስም እናመሰግናለን። ቤተ ክርስቲያን ከሰጠቻቸው ታላቅና ከባድ ሐዋርያዊ ተልእኮ፣ ግዙፍ ከሆነው ብዙ ጊዜ ከሚፈልገው ተልእኳቸው በተጨማሪ እናቶች መነኮሳትን ለማየት፣ እኛን ለማየት አስቸጋሪ በሆነ በዚህ በክረምት ወራት ወንዞችን መልክዓ ምድሩ ባልተስተካከለበት መንገድ ብዙ ውጣ ውረዶችን አልፈው እኛን ለማየት መጥተዋል። ስለዚህ በጣም እኛ እድለኞች ነን። ምክንያቱም ብፁዓን አባቶችን የተለያየ ጉዳይ ለማስፈጸም ወደ ተለያየ ሀገረ ስብከት ስንሄድ እነሱን ማግኘት ከባድ ነው። እነሱ ደግሞ ወደ እኛ መጥተው ችግራችንን ማዳመጥ ሲችሉና እኛ ከልመና የምንወጣበትን ነገር እንድናገኝ መንገድ ለመክፈት እኛ ደጅ ድረስ መምጣታቸው በጣም እድለኛ ያደርገናል ማለት ነው። ብፁዕ አባታችንን በልዑል እግዚአብሔር ስምና በማህበራችን ስም አመሰግናለሁ። ከዛ በመቀጠል ለእናቶች አንድነት ገዳም እርዳታ ያደረጋችሁልን፣ ወደፊትም በእውቀታችሁ የምትረዱን በመላው ዓለም የምትገኙ የስላሴ ማህበርተኞችን እናመሰግናለን።